ደግሞ ቦርሳሽ የት አለ?
እባክሽን ያንቺን ቶሎ አገኝሻለሁ ብዬ ቦርሳዬን ቤት አስቀምጬው ነው የመጣሁት።
ግን ፊትሽ ልክ አይደለም።
ያ ፋሲል ነው ሞራሌን የሚነካ ስድብ የሚሰድበኝ።
ምን ሆንኩ ብሎ ነው እሱ ደግሞ?
ደግሞ የአቤኒሽ ተብዬው ደግሞ ስሰደብ ዝም ብሎ ያያል። ሁለቱንም በጣም ነው የምጠላቸው። እሺ።
አቤኔ እንደዚህ ክፉ ነው እንዴ?
አላቅልሽም፣ ግን ከዚህ በኋላ ፋሲል ያለበት መድረስ አልፈልግም።
እኔም አቤኔ ያለበት መድረስ አልፈልግም። እንዴት እንደዚህ ያደርጋሉ?
ለእኔ ብለሽማ እንደዚህ እንድታደርጊ አልፈልግም።
አይ፣ ላንቺ ብዬ እንኳን አይደለም፣ ግን ቢወደኝ እንደ ወንዶቹ መጥቶ ይጠይቀኝ ነበረ። ግን አይወደኝም።
እኔማ ያ ፋሲል የተባለ ጉሬዛን በኮብልስቶን ነው የምፈነክተው።
እኔም አቤኔ ልፈንክተው እንዴ?
እንዴ እኔ ዋርግ። ቆይ ደግሞ አቤኔ ምን አድርጎሽ ነው የምትፈነክችው?
ተቆጥቶኝ የለ እንዴ?
እና ይቅርታ ጠይቆሽ አይደለ እንዴ?
እሱም አይቆጠርም። Faint ላይ ነበርኩ።
የኔ ዋርግፍ።
ወይኔ ጉዴ! አሁን ሄጄ ደብዳቤውን ልሰጠው ነው። ቆይ ስሰጠውስ ምን ይለኝ ይሆን?
ቀረች ብለህ አትሄድም ወይ? ካላየኸኝ አትውልም ወይ? አንተን ሳይ ልቤ ይመታል፣ ሀሳቤ ነህ አፌ ይዋሻል፣ የልብን ሀቅ ይናገራል ቃላባይ።
አይ ይቅርብኝ፣ ብመለስ ይሻለኛል። አይ መመለስም የለብኝም። እንደምንም ብዬ መድፈር አለብኝ።
የልብን ሀቅ ይናገራል ቃላባይ አይደል መዋሌ ነው መዋሌ ነው መዋሌ ነው መዋሌ ነው መዋሌ ነው መዋሌ ነው። መጣች አትቀርም ሲሉ አታመሽም ዛሬ ሲሉ ልብ የሌለው መች ይመለሳል እንደወጣ።
ትምህርት ቤት የሄድሽ መስሎኝ።
ዛሬ እኮ ቅዳሜ ነው።
ውይ የኔ ነገር እርስት አድርጌዋለሁ። እና ግን ውጭ ምን ትሰሪያለሽ?
ምንም፣ እያሰብኩኝ ነው።
ምንድን ነው የምታስቢው?
በቃ አሁን ይቅርታ ስለጠየቀኝ እንደምንም ብዬ ኃይሌን አሰባስቤ ደብዳቤውን ሰጠዋለሁ።
እንደኔ እንደኔ ግን ቢቀርብሽ ነው የሚሻለው።
ለምን?
የሱን ስሜት ሳትረጂ ደብዳቤውን ሰተሽው እና ደግሞ ልብሽን ቢሰብረውስ?
ባይወደኝ መጥቶ ይቅርታ ይጠይቀኝ ነበር እንዴ?
ያደረገው ነገር ይቅርታ መጠየቅ እኮ የግድ ስላፈቀረሽ ላይሆን ይችላል።
እና ሌላ ለምን ይሆናል?
አቤኔ ጥሩ ልጅ ስለሆነ ያደረገው ነገር ልክ እንዳልሆነ ገብቶት ነው የሚሆነው።
ሊዱ ግን ከኔ ጋር ለመፎካከር ስትይ አይደለማ ይህን ሁላ ምክንያት የሰጠሽኝ።
ካላመንሽኝ እኔ ምን አገባኝ? ሂጂና ስጪው። በኋላ ግን ልብሽን ሰብሮ ስትነፋረቂ ማየት አልፈልግም።
ምንም ቢሆን ይወደኛል አይወደኝም እያልኩ ከምጨናነቅ ብሰጠው ነው የሚሻለኝ። ከሰበረው ይስበረው።
ጥሩ ነው። እና በአካል አግኝተሽው ሳትፈሪ ደብዳቤው ልትሰጪው ነው?
እሱም አለ ለካ። ቆይ በአካል ሳላገኘው መስጠት አልችልም እንዴ?
በአካል ሳታገኙ? አንቺ ልጅ ያምሻል እንዴ? ግን ከፈለግሽ እኔ ልሰጥልሽ እችላለሁ።
አውቀሽ ነው። አንቺማ አትሰጪውም። እንደውም ለጂና ብሰጣት ነው የሚሻለው። ግን ትናንትና ፋሲል ሰድቦ አናዷታል።
ግን ምን?
የእነሱን አይን ማየት አትፈልግም።
ይህ ፋሲል የሚባል ልጅ ግን ምን አድርጊ ብሎ ነው የሚሰድባት? ድሮም የሌባ ጓደኛ።
የሌባ ጓደኛ ስትይ?
እንዴ ኮሎምቦስ ነዋ የኔን ስልክ የሰረቀው። እንደውም እኮ ፋሲል ያስመለሰልኝ። ወይኔ ጉዴ!
ምን ሆንሽ?
ለምን ደብዳቤ ለኮሎምቦስ አንሰጠው? ኮሎምቦስ ደግሞ ለፋሲል ሰጥቶት ፋሲል ደግሞ ለአቤን ይሰጠዋል።
ግን እሺ የሚልሽ ይመስልሻል?
ልጁ ብር ከሰጠሽ ምንም ያደርጋል።
አንቺ ይሄን በምን አወቅሽ?
ዱርዬ አይደል? ጠርጥሬ ነው።
በቃ እሺ እንሂድ።
እሺ እንሂድ። እንሂዳ።
እሺ።
ኧረ ነይ አልጨብጥሽ እሳት አልተውሽም ገደል፣ ኧረ ነይ ላግባሽ ከእሳቱ ቶሎ ከምንጓደል። እህ ወንድም እንዴት ነሽ? አለሁልህ። ዛሬ ደግሞ ምን ነው ፍልቅልቅ ብለሽ? ማታ እኮ የወዲን በህልሜ አየሁ። እና ምን ይጠበስ?
ምን ነው ደበረ?
ትናንትና እኮ የወርዴ ሰው ናት አጠገቧ አልደርስም ምናምን ስትላል ነበር እንዴ?
እሱማ ብያለሁ። እና በህልሜ ስትመጣ አትምጪ ማለት ነበረብኝ?
እሱማ ተይ አትምጪ ብትላት አሪፍ ነበር።
አያ በእናትህ እኔ ልንገርህ።
እሺ ንገረኝ ልስማ።
የሆነ መናፈሻ ውስጥ ይመስለኛል ቁጭ ብለን ግጥም ጽፌ ለእሷ እያነበብኩላት።
ወይዳ በእውኑ አልበቃ ብሎ በህልምም የተጃጃልክ ነበረ።
ግን ፋየው ዝም ብዬ ሳስበው ግጥም ልጽፍላት ይገባል።
አሃ ህልሙን የውን ልታደርገው ነው። ቆይ ከዚህ በፊት ግን ግጥም ጽፈህ ታውቃለህ እንዴ?
አላውቅም። ጠዋት ከእንቅልፌ ስነቃ ትንሽ ሞካከሬያለሁ። ለምን እንደውም አገመግምልኝ?
እኔ ምን ነው ስለ ግጥም አውቄ የምገመግምልህ? ግን ስታነብ ልሰማ እችላለሁ።
ዋናው መስማት ነው። የግጥሜ ርዕስ ምርኮኛሽ። የልብሽ ምርኮኛ ስትገቢ ስትወጪ ሁሌ የምትከተልሽ እኔም ወደሽ ወርዲ አንቺ እኮ ነሽ።
ኧረ እኔ በህይወቴ እንደዚህ የሚያስጠላ ግጥም ሰምቼ አላውቅም።
የምር አያስቅም።
በጣም ነው እንጂ የሚያስጠላው። ይሄን ግጥም እኮ ብታነብላት የወርዲ በድብርት ራሷን እኮ ነው የምነቅለው።
ቶ አንተ ሁሌ ማሾፍ ትወዳለህ።
ወይ ፍቅር ለካ ጅል ነው የሚያደርገው። ጭራሽ ገጠምሽ። ፑ ፑ። ኧረ እኔም በሽታ ከተብኩ።
አላውቅም። ማደርገው ቢጠፋኝ እኮ ነው። አላስባትም እተዋታለሁና እንደገና አስባታለሁ። ቆይ እሺ ምን ማድረግ አለብኝ?
በቃ ሌላ chick ጥበሽ። ለአንቺ እንደሆነ አያቅትሽ። ሸበላ ነሽ።
ሙሉ ልቤን ተቆጣጥረው እንዴት አድርጌ ወደ ልቤ ሌላ ሰው ልጋብዝ?
እና ታዲያ በባዶ ሜዳ መፎከሩ ይሻለኛል እያልክ ነው?
አሁን ይህን ደብዳቤ ላቤኔ ልሰጠው ነው። ስሰጠው ምን ይሰማው ይሆን? እቺ ልጁ ደግሞ ምን ሆና ነው? እንደው መቼም አያልፍላት። አንድ ያወሩትን መምጣት ይህን ያክል ያስጠብቃል?
መዋሌ ነው መዋሌ ነው መጣች አትቀርም ሲሉ አታመሽም ዛሬ ሲሉ ልብ የሌለው መች ይመለሳል እንደ ወጣ በዛው ይቀራል።
Hello።
ወይ ቺኳ peace ነው።
ለስራ ፈልጌክ ነበር።
ቺኳ ግን የሌለ ውለታሽ እየበዛብኝ ነው። ግን ምን እሺ ነው?
አሁን ምን እሺ የምትለውን ተውና ካክስቴ ልጅ ጋር እየመጣሁ ነው።
እኮ ለምን?
አቢኒ ለሚባለው ልጅ ደብዳቤ ጽፋለታለች። እሱን ደግሞ በአንተ በኩል ነው የምትሰጠው።
እና እኔ ምን አገባኝ?
እሰጥልሻለሁ ብለህ ብር ትቀበላታለህ። ከዛ ደግሞ ደብዳቤ ለእኔ ትሰጠኛለህ።
አረ አያሳስብም። አንቺ ብቻ ግን መላውን ትወርጃለሽ።
በቃ ወደ አንተ ሰፈር እየመጣን ነው እንዳልኩ። እሺ
Peace በቃ እንዴች ብለሽ እንዳታስቢ። ሁሉን ነገር fix ነው የምናደርገው።
ሊዱ ግን አንድ ሰው አውርቶ ለመምጣት ይሄን ያክል እንደምታስጠብቂኝ?
ሰው ሰላም ልኮ ቆሜ ስልክ ተደውሎልኝ ነው።
ስልክ ቢደወልልሽስ እዚህ እየመጣሽ ማውራታችን
ሚስጥር ነው።
አንቺ ልጅ ግን ሚስጥር እያበዛሽ ነው። ነው ወይስ አቤኔ ጋር እየደወልሽለት ነበር?
ምን ነው ቀናሽ እንዴ?
በአቤኔ ሲሆንማ አዎ ቀናለሁ።
ዝም ብለሽ እኮ ነው የምንለፊው። አቢኒ እንደሆነ የኔ ነው የሚሆነው።
እሱ ከመረጠሽ እሺ፣ ግን እስከዛ ድረስ እኔ መሞከሬን አላቆምም።
እሺ በቃ አሁን እኔ በቃ።
እኔ የምልህ አቢኒ፣ ቆይ ግን ለምንድን ነው እኔ ፍቅር የማይዘኝ?
ለምን ዲናን አትጠይቃትም?
Mood ያዝክ ማለት ነው?
አረ በጭራሽ ዝም ብዬ ሳያችሁ ግን
ግን ምን ጨርሷ
ትዋደድ ነው የሚመስለኝ።
አቢኒ አሁን ገና ወጥ ረገጥክሽ። እኔ ዲናን እንኳን ለወዳት ይቅርና ሳያት ገና እንዴት እንደምታስጠላኝ።
እኔ እንግዲህ የመሰለኝ የነገርኩህ።
ከዚህ በኋላ ይምሰል እኔና ዲና ጠላቶች ብቻ ነን።
ካልክሽ እኔ የምልህ የግጥሙን ነገር እንዴት ላድርገው?
ኧረ አቢኒ በፈጠረ አትጃጃ። እንደውም ሁለተኛ ግጥም የደረሰበት ቦታ እንዳትደርስሽ። ይቺ እንቅፋት ደግሞ ምን አባቷ ዲና ናት።
ማናት? ናፍቃት ይሆናል አንዛላት።
አቦ በእናትህ አትጃጃ። ምን ፈለግሽ?
ካንተ ምን ይፈለጋል? የሆንክ ዝልዝል ጥብስ አይደለህ እንዴ?
ሴትዮ መሰደብ አምሮሽ ነው የደወልሽው ነው ወይስ ፍቅር ያላስተኛ ብሎሽ ነው?
እኮ ያንተ ፍቅር እኔ እንዲና አላስተኛ ብሎኝ ብትጠበስም አትሸተኝም። ይሄ ቅርሻታም የሆነ ፊትህን አይቶ ማን ይወድሃል?
ያጣ ለማኝ ተሳድቦ ይሄዳል አሉ። አሁን ለምን ደወልሽ?
ይኸውልህ ስማኝ፣ የአቤኔ ስልክ የለኝም። አንተ ደግሞ ከኦፕሬተር የዘለለ ስራ ስለሌለ አቤን እንድታገናኘኝ ፈልጌ ነው።
አላገናኝም። ምን ታመጫለሽ?
ምን ነው ቀና እንዴ?
ማ እኔ ፋሲል ነኝ የምቀናው?
አንተ እኮ የምታውቀው ስድብና ዛቻን ብቻ ነው። መቼ ቃልህን ራሱ በስነ ስርዓት ትጠብቃለህ? ያቺ ቆንጅየዋ ፍቅረኛዬን አስተዋውቅሻለሁ ብለህ በዛው ቀረ።
ቀላል አስተዋውቅሻለሁ። ከዛ በኋላ ግን ምን ያህል አስጠሊታ እንደሆንሽ አሳይሻለሁ።
ባክህ በባዶ ሜዳ አትፎክር።
እኔ ፎክሮ የማይተገበር አልጫው እንዳይመቸኝም። ልብ ካለህ ሰርተህ አሳየኝ።
ወይኔ ፋሲል፣ እኔን አልጫ?
ካልሆን ካሳየኛ ሞርቶዴላ።
አንቺ የመደር ጉድ ግን ተፋቺ።
ባልፋታ ምን ታመጣለህ? ነጭ ጉሬዛ። እንዳቃጠልከኝ አቃጠልኩ። እኔ ዲና ማን እንደሆንኩ አላወቅም።
እቺ ኳስ የምታክል ልጅ ብጠልዛት እኮ ሰማይ ቤት ነው ማደርሳት።
ምን ብላ ነው?
እኔን ፋሲል አልጫ ትበል?
ወይ ዲና፣ ነርቭህን መንካት ታውቅበታለች።
ብቻ ለእሷ እያገዝክ ባልሆነ።
እኔ ፍቅረኛሞች መሀል አልገባም።
አሹፈ ሞታል።
እንደውም ያው ነው።
ወይኔ ጉዴ! በቃ ይቅርብኝ። አንቺ ሄደሽ ተነስ።
አንቺ ያምሻል እንዴ? እዚህ ድረስ ደርሰን ደግሞ ልንመለስ ነው? ደፈር በይ በቃ። ምንድን ነው?
Welcome ቺኮቹ፣ እንኳን ደህና መጣችሁ።
እንዴት ነህ ኮሎምቦስ?
ክብሩ ይስፋ ለጋድ። ምን እንሆናለን? ለምንድን ነበር የፈለጋችሁ?
ምን መሰለክ፣ እህቴ ደብዳቤው ለፋሲል ሰተክ ፋሲል ደግሞ ለአቤል እንዲሰጠው ፈልጋ ነበረ።
መልአክ ወረዳችሁ ምንም የሚያሳስብ ነገር የለም። ግን ምን እሺ ነው ሲስቱካሽ አትወክም እንዴ?
እሷ ትንሽ አይናፋር ቢጤ ነች።
በዚህ ሰዓትም አይናፋርነት አይበላም። ኮሎምቦስ ብረቱ ጠቀነ ውበቱ የዚህ ሰፈር ካቦ ነኝ። አራዳ ልጅ ነኝ።
ዮርዲ።
መቶ ክን የመሰለ gold ነገር የለም አይደለ እንዴ ዮርዲ? አረ silent mood ማራመድ። ቆይ ለመሆኑ ደብዳቤው ምንድን ነው ሀሳቡ?
አንተ ሀሳቡ ምን ያደርግልሃል? ስጥ የተባልከውን መስጠት።
አረ እባክሽ እኔ እንደዚህ አይነት ነገር አይመቸኝም። ደብዳቤውን ኮሎምቦስ እንደሰጣችሁ ጫሩት ሚል ቢሆንስ?
ጫሩት ምንድን ነው?
ለካ የእኛን ቋንቋ አታርፊውም። ማለቴ ደብዳቤው እንደደረሳችሁ ግደሉት ሚል ቢሆንስ?
እንዴ እኛ ለምን እንደሱ እናደርጋለን?
እናቴ ዘመኑ ከፍቷል። እኔ የማላውቀውን ስራ እንድች ብዬ አለካም።
ልንገርህ ዮርዲ።
እሺ ንገሪው።
ከአንቺ ነው መስማት የምፈልገው።
አንተ ደግሞ አይገባህም እንዴ? እሷ እኮ ስለምትፈራ ነው።
ቺኮ አንቺ ዝም በይ። አንቺ ቀጥይ፣ እየሰማሁሽ።
ለቤኒ ፍቅር ደብዳቤ ጽፌለት ነው።
አረ ፉንቃ! እና ለምን ራስሽ አትሰጪውም?
እፈራለሁ። እሱ ካስደርስ ትንፋሽ ያጥረኛል።
በቃ ጀለስ አስጠግሮብሽ ነው የሚሆነው።
ምንድን ነው ማስጠግረር?
ማለቴ እና አባብዬ ምናምን ቤት ሄዶ አሰርቶባት ከሆነ ብዬ ነው።
አረ እንደሱማ አያደርግም። ምስኪን እኮ ነው።
Peace በቃ ደብዳቤውን ገፍትሪልኝና እሰጥልሻለሁ።
ምንድን ነው መገፍተር?
ማለቴ ደብዳቤውን ስጭኝና እሰጥልሻለሁ እያልኩሽ ነው።
እናመሰግናለን። አሁን መሄድ ይኖርብናል።
እሺ peace በቃ። ቆይ ምን አይነት ዘመን ላይ ደረስን? እንዴት እህት በእህቷ ላይ እንዴት ትጨክናለች? ኧረ በህፃኑ ምን አይነቱ አረመኔ ነች! ኧረ በስመ አብ! ኧረ ምን አይነት ልጅ ነች?
ወይኔ ፋሲል፣ እኔን አልጫ ተቀኝ ፋሲል።
ታውቀዋል። ግን ሴት ላይ እኮ ነው እየፎከርክ ያለው።
እንዲህ ቀላል እፎክራለሁ። ገና ምን አይተህ ልኳን ነው እሺ ማስገባት።
እኔ የምልህ ፋያ፣ አንድ ነገር ልንገርህ፣ ግን እሺ ብለህ ቃል የምትገባልኝ ከሆነ ሀሳቡን የምነግርህ።
ለአንተም እምቢ ብዬ አውቃለሁ እንዴ?
እና ቃል ገብተህልኛል?
አዎ። ምንድን ነው የፈለግከው?
እኔ ውድ ሰፈር እንሂድ።
ወይ አሁንስ ልጮህ ነው።
እንዴ? ለምንድን ነው የምትጮኸው?
ተጃጅለህ እያጃጃልከኝ እኮ ነው። እንደ ፔንዱለም እኮ ወዲህ ወዲያ እያልክ አወዛገብከኝ።
ሰው ለሚወደው ቢጃጃል ምን ችግር አለው?
እሺ አንተ እንደፈለግክ ተጃጃል። እኔ ግን ከአንተ ጋር አብሬ የምጃጃልበት ነገር ነው ስልችት ያለኝ። የተማሪ ፎንቃ ታጥቦ ጭቃሉ። ወይ በቃ ደፈር በልና ፍቅረኛሽን ትተሽ ከኔ ጋር ሁኚ በላት። እኔም እኮ እግሬ ቀጠለ ዘንልኝ እንጂ።
እኔ እኮ ህይወቷ እንዳልበጠብጠው ሰግቼ ነው።
ይበጥበጣ የምን መልመጥመጥ ነው? መቼስ ከዚያ ሰንደል አቋም አንተ ትሻላለህ። ችግሩ እሷ የምትወደው እሱ ነው።
ግን ምን ነው የወደደችው?
እኔም እንደሱ አሰብኩና አንተን ሳይ ግን መልሴን አገኘሁ።
ስትል
ያፈቀረ ዕውር እንደሆነ ማሳየው መቼስ አንቺ ነሽ።
እኔ ግን እኮ ከልቤ እኮ ነው የምወዳት።
እሷስ ከልቧ እንደማትወደው አንተ በምን አወቅህ?
የሆነ ነገር ለእኔ እንዳላት ነው የሚሰማኝ።
ልብ ታውሮ ስለሆነ ቢዋሽህም አታስተውለውም።
እሺ አሁን አንሄድም?
ወይ ጣጣ፣ ምን አማራጭ አለ? አንተ እንደውም በፍቅር ታማል፣ ማስታመም ደግሞ ግዴታ ነው።
እሺ እንሂድ።
ቀረች ብለህ አትሄድም ወይ? ካላየኸኝ አትውልም ወይ? አንተን ሳይ ልቤ ይመጣል።
ግን ኮሎምቦስ ደብዳቤውን ለአቤን የሚያደርስለት ይመስልሻል?
አዎ በደንብ ነው። እሱ ብቻ ብር ነው የሚፈልገው።
ግን አቤኔ ደብዳቤውን ሲያነበው ምን የሚሰማው ይመስልሻል?
ምንም።
እንዴ እንዴት ምንም አይሰማውም?
ይወድሻል ብዬ ስለማላስብ ነው።
እንዴ እኔ የምወደድ ልጅ አይደለሁም እንዴ?
አዎ ምንሽ ይዋደዳል። በዛ ላይ ዝጋት ነገር ነሽ።
እና አቤኔን የኔ ለማድረግ ተስፋ የለሽም ነው የምትይው?
እኔ ማስበው እንደዛ ነው። እስኪ አንድ ጥያቄ ልጠይቅሽ።
እሺ።
ምንድን ነው ጠይቂ።
አሁን አቤኒ ደብዳቤሽን ተቀበለው፣ ሀሳብሽንም አነበበው። ከዛም እሺ አለሽ። እሺ ከዛስ?
እንዴ ከዛማ ይሄን ይሆናላ።
ግን እንዴት አውርታችሁ ልትግባቡ ነው?
ቆይ አንድ ላይ ከሆነ አይበቃም እንዴ? የግዴታ ማውራት አለብን?
ሳታወሩ ታዲያ እንዴት ነው ልትግባቡ የምትችሉት?
እኔ እንጃ። እንደውም እሱ ያወራል እኔ እሰማዋለሁ።
ከዛም ደብረሽ ይተውሻል።
እንደዛ ከሆነማ እሱንም ማውራውን ለማመደዋለሁ።
እሱን አላቅልሽም። ብቻ የምሄድበት ቦታ አለኝ። ቻው።
አውቀሽ ነው አይደለ? አቤኔን ለማግኘት ነው አይደለ የምትሄጂው?
መብት ይመስሎኝ። እኔና አንቺ እኮ ጦርነት ውስጥ ላይ ነን።
እኔ አንቺን መች አጣሁሽ? Hello ቲና።
Hello እርግቧ፣ ሰፈር ነኝ ባክሽ።
የት ሆነሽ ነው?
ለዛ ጉሬዛ የሆነ ነገር እየቀመርኩ ነው።
ለየቱ ጉሬዛ?
ፋሲል ነዋ።
ፋሲል ጉሬዛ ነው እንዴ?
እንዴ ትኩር ብለሽ ስታዩ እኮ ያልሸበተ ጉሬዛ ነው የሚመስለው።
ወይ አንቺ ልጅ ለምን አንገናኝም?
ደስ ይለኛል፣ ግን መጀመሪያ ያ ፋሲልን አግኝቼ አንጎሉን መፍታት አለብኝ። እኔ እንዳበሸቀኝማ አይቀራትም።
መጀመሪያ ባገኘሽ ግን ደስ ይለኛል። አዲስ ነገር ተፈጥሯል።
የምን አዲስ ነገር?
ለአቤኔ እኮ ደብዳቤውን ላኩለት።
አትይኝም። እኔ ማመን አልችልም። ቆይ ግን ደብዳቤውን በማን ላክሽ?
ኮሎምቦስ፣ የፋሲል ጓደኛ በሱ።
ምን? ይሄ ፋሲል የሚባለው ልጅ ግን አላምነውም።
ለምን?
በቃ ለማንኛውም ስንገናኝ ዝርዝሩ እናወራለን።
እሺ በቃ።
ሳላይ ካደርኩ እጨነቃለው፣ ፍቅሬ አይገባህም ይህን አውቃለው። አቤት ያንተስ ይገርማል፣ ሁሌም ሳቅህ ይቀድማል። መቼ መቼም ቢሆን እኔ እንደምወድ ፍቅሬን በምን ቋንቋ ልንገር? ለገላ ተማርኮ አይኔ አርፎ ካንተ ላይ ከለከለኝ ሌላ እንዳላይ።
የፉንቃ ደብዳቤ ገባ ይላል ገባ ይላል፣ ይነበብ ይነበብ፣ ግን ማንበብ እችላለሁ። አረ ህሊና አልሰማህም፣ እንዳታነበው የምር አልሰማም። ያ ሁሉ ኪስ ስታወልቅ የት ነበርክ? አረ በልበልከው እንዳታነቡ ይላል። እንዴ የመሰለ የፉንቃ ደብዳቤ። ወይ ፉንቃ ወይ ፉንቃ! እንዴ ቺኳ መጣሽ እንዴ? አቺ ቺኳ ሲስቱካሽ እንደ silent ነቷ አይደለችም። ደብዳቤ እሷ ትጻፍ። በተለይ እጁ ጽሁፏ እንዴት ነው የሚያምረው! በስመ አብ የበጬን የደላኝ አልኩሽ። በስመ አብ።
ቆይ አንተ ማን ስለሆንክ ግን የሰው ደብዳቤ ከፍተህ የምታነበው?
እጄ ላይ ስለነበር አነበብኩት።
ምንም ቢሆን የሰው ደብዳቤ ዝም ብሎ አይነበብም።
ከአንቺም ብሶ ግብረ ገብነት ልታስተምሪኝ ባልሆነ።
አሁን ደብዳቤውን ስጠኝ።
መጀመሪያ ሳቢውን ግቢልኝ። እጅ በእጅ ፍቅር እንዲደረጅ ይላል ፈረንጅ። ግን ይሄ ምንሽ ነው?
ወስደህ ስጠው።
ግን ቺኳ sister ሽ ነች?
አዎ። ምን ነው ጠየከኝ?
አይ እኔ በዚህ ልክ ሰው ሲሰየጥን አይቼ አላውቅም።
አልገባኝም።
እባክሽ ገብቶሻል። እንዳልገባው አትሁኝ። ቺኳ እኮ የሌለ እኮ ነው የምታሳዝን።
ምንም ትሁን በእኛማ ላይ አያገባ።
እስታይ
እኔን ተገናኘን ስራ ነው።
Peace በቃ ገብቶኛል። ይመችሽ። በቃ አሁን እዚህ አካባቢ ምንም ስለማናደርግ እንቀይሳ። ምን እሺ ነው ጽድቅ የሰራ መሰለሽ እንዴ የምትከተኝ?
አግኝተህ ነው?
ኧረ በእናትህ።
ወይኔ ፋሲል፣ በቃ መጨረሻ የወንድሙ ዝራን ክሊፕ መስራት ይሁን።
ምንድን ነው የምቀባጠረው?
ላላላላላላ አይኔ እየጠበቀሽ ነው።
ፋሲል በእናትህ ዘፈን አትዝፈን። ከዘፈንኩ ግን እንጣላለን። እሺ
ግጥም አድርጌ ዘፍነው ዛሬ ዘገየሽ ምነው መግቢያ መውጫሽን ሰው
ያልተያዘ ግልግል ያውቃል።
ቀላል አውቃለሁ። ፍቅር እንደዚህ ከሆነስ በአፍንጫ ይውጣሽ።
ፋሲል አሁን ሳገኛት ግን ምን ልበል?
ምን ትላታለህ መሰለህ? እኔን ብለሽ ከተረዳሽ የአይኔ ቋንቋ ወዲያው ገባሽ። ይህን ዘፈን ጋብዝ።
አንተ ይህ ዘፈን ጥሩ ይመስለኛል። ቆይ ተለማምጄ ዘፍንላታለሁ።
እኔ የምለው ግን አቢኔ ጤነኛ ነህ አይደል?
አዎ ነኝ። ለምን ጠየቀኝ?
አይ እኔ ግን እየመሰልከኝ አይደለም።
እንዴት?
ምን እንዴት አለው? ዮርዲ እኮ አስጨልልሃለች እኮ።
በዮርዲ ከሆነማ አዎ ጨልያለሁ።
አመነ።
ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ። በሐሳቤማ ከቅፌ ገብተህ ሞቆኛል ሞቆኛል፣ በውኔ ሳጣ ደሞ ይበርደኛል፣ ያላንተ አልቻልኩም ምን ይሻለኛል? እመላለሳለሁ በቤት ደጃፍ ብናወራ ብዬ ገጥመን አፍ ለአፍ ብናወራ ብዬ ገጥመን አፍ ለአፍ። ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ። በሐሳቤማ ከቅፌ ገብተህ ሞቆኛል ሞቆኛል፣ በውኔ ሳጣ ደሞ ይበርደኛል፣ ያላንተ አልቻልኩም ምን ይሻለኛል? እመላለሳለሁ በቤት
ዮርዲ ብታይ የደብዳቤውን ወሬ ለመስማት እንዴት በሬ እንደመጣው። ግን ደብዳቤውን ይሰጥልሻል ነበር እንዴ?
ትናንትና እኮ ከናቤኔ ጋር ስለተጣላሽ ብዬ እኮ ነው።
የኔን ንዴት ታውቂው የለ ትንሽ ሲቆይ ይጠፋል። ግን የደብዳቤው ምላሽ ምንም ይሆን ይመስልሻል?
እኔን በጣም የጨነቀኝ ነገር ቢኖር እሱ ነው።
እኔ ግን አይኑን ሳያሽ እሺ የሚልሽ ነው የሚመስለኝ።
እንዴ እንዴት እርግጠኛ ሆንሽ?
አንቺን የመሰለ ልጅ አግኝቶ ነው እንዴ?
እኔ ግን ሆዴ እየፈራ ነው።
አንቺ ደግሞ መቼ ሳትፈሪ ቀርተሽ ታውቂና ነው?
ግን አልወድሽም አልፈልግሽም ቢል ምን አደርጋለሁ? ከዛ በኋላስ የት አባቴ ሄጄ ነው የምደበቀው?
አይ እንግዲህ ዝም ብለሽ አትንቦቅቦቂ። እምቢ ቢልሽስ? እምቢ መባል ባንቺ አልተጀመረ።
እሱማ ግን ያስፈራል።
ምንም ያስፈራ ነገር የለውም። እኔ ካጠገብሽ አለሁ አይደል? ብቻ ያንተን ከሲ ልጅ አላምነውም እንጂ።
የቱን?
ፋሲል ተብዬውን ነው።
እንዴ ደብዳቤውን ላቤኔ ላይ ያደርሰው ይችላል?
እሱን እርግጠኛ አይደለሁም፣ ግን ነገረ ስራው ምንም አይጥመኝም።
ታዲያ ምን ተሻለ?
ለሱ መላ እናጣ። መጀመሪያ የሚሆነውን ነው።
ኧረ ምን እሺ ነው ዛገን እኮ ወይኔ ላስጠራት እንዴ?
አንተ ያማል እንዴ? እኔ እኮ ላያት ብቻ ነው የመጣሁት።
እና የለችማ እስክትመጣ እኮ በመጠበቅ ኪሎ የቀነሰ።
ዛሬ እኮ ቅዳሜ ነው። ምን መሄጃ አለ?
ቢያንስ ከጥሩምቤ ጋር አደረጋል።
ኧረ አንተ ልጅ አሁንም እሷ ልጅ በወንድ ነው እንዴ የምጠራት?
እና ወንድ አይደለ እንዴ? እንደውም ልደውልልህ። አሃ ጥሩምቤ
Peace ነው በያ።
የት ሆነ ነው?
ሰፈር እያዛኩ ነው። ምን እሺ፣ ቤት ሂጂ በጊዜ ወጥተሻል አለ።
እዚህ እኮ አቤኔ ጋር መጥቼ ነው።
እኔ ግን እሱ ጀለስ እንደሚከይፈኝ ትባትቻለሽ።
እባክህ ባለቤት አለው ለአንተ አይመጥንም።
እሱ ፊት ብቻ እንዳይሆን አንተ እያልክ የምታወራኝ።
አዎ ምን ነው ከፋ?
ኧረ ፋያ አይነፋም። ፍታ ፍታ።
Peace በቃ ፈታው እና ትመጫለሽ?
ያልከስም
አቤኔ አይን እኮ ልከልማት የልጅቷ ሰፈር ነው እባክሽ።
ብቻ እሷን chick እስካሁን በእጁ አላስገባትም እንዳትለኝ።
ወይ ማስገባት፣ እሱም እየጠበቀ እኔም እያጣበቅኩት አለ።
Peace በቃ እከሰታለሁ።
Peace በቃ።
ማሂ ልትመጣ ነው?
አንተ በስመ አብ ማይ ስትላት ደስ ይላል። ጥሩምቤ።
አይ እኔ እንኳን እንደሱ እያልጠራት ማሂ እኮ ጨዋታዋ ደስ ይላል።
እና ለዛ አይደል እንዴ ጥሩምቤ የተባለችው? ወሬ ላይ እኮ ፎርሽ አታውቅም።
እኔ ግን ጨዋታዋ ይመቸኛል።
አንቺ ራሱ ጉዳይ ነው። አንድ ቦታ እኮ ዛሬ ኧረ ደግሞ በእናትሽ ትንሽ ሄድን ጠብቃት። ተቃጠልኩ።
ናዬ ግን አልቆየም።
ምኑ ነው የቆየው?
ደብዳቤውን እንዴት አንብቦ እስካሁን አልመለሰልኝም?
እንዴ እስካሁንም እኮ ገና ላይ ደርሰው ይችላል። አንቺ ልጅ ተረጋጊ እንጂ።
በቃ ጊዜው በሄደ ቁጥር ጭንቀት እየጨመረ ነው የመጣው።
በቃ አንዴ እኮ ደብዳቤው ከእጅሽ ወጥቷል። ታዲያ ምን አስጨነቀሽ?
እሱማ ልክ ነሽ፣ ግን አቤኔ ምን ይመልስልኝ የሚለውን ሳስብ ትንፋሼ ቁርጥርጥ ነው የሚለው።
አይ እንግዲህ ህፃን ልጅ አትሁኝብኝ።
ይቅርታ፣ ማስበውን እኮ መቆጣጠር ስላቃተኝ ነው።
በቃ እኔ ያለው አልኩሽ አይደል እንዴ? ለምን አትረጋጊም?
እንዴ ፋይ፣ ያ ስልኩን የሰረቀው ልጅ አይደለ እንዴ?
አዎ ጀለስ ናት እባክሽ። ኬፍ ልትለኝ ነው። ያራዳ ልጅ ቀመጠል አባቴ።
እንዴት ነሽ አባቴ?
አለሁልሽ። ዛሬ ከየት ተከሰትሽ?
እባክሽ ጅንስና ፈልጌያለሁ።
እሺ በሰላም?
በሰላም ነው የፈለግከው?
አዎ በሰላም ነው የፈለግኩት። መልእክት አድርስ ተብዬ።
ለማን ነው?
ዮርዲ የምትባል chicks ነች። ስለምፈራ ምናምን ይህንን ደብዳቤ ገፍትርልኛለች።
ዮርዲ? ወይኔ በጣም አመሰግናለሁ። እሺ።
ኧረ አያሳስብም። በቃ እኔ ልጎሰው።
በቃ ባቢ እንፈላለገ።
እስታይል ያራዳ ጃጮልሻለሁ።
ታጩልኝ አባቴ። እሺ አባቴ።
ዮርዲ ለእኔ ጻፈችልኝ። ይኸው አስቀደምከኝ። እኔ ነበርኩ ቀድሜ ግጥሙን ላነብላት የሚገባው።
እኮ ያንን ግጥም ግጥም ብለህ ልታነብላት? ይልቅ አሁን ደብዳቤው ምን እንደሚል ብታነብልኝ አይሻልም?
ፈራው። እንዴት ብዬ ላንብበው?
ከፈለክ አንተ እኔ ላነበው እችላለሁ።
ራሴ ከፍቷል። ሰላም ነው አብይ። ባለፈው ስሜቴ ልነግርህ ስመጣ ተበሳጭተህ ሄድክ። ስለዚህ ደግሜ ልነግርህ በአካል ብመጣ ደግሞ ልትበሳጭብኝ ስለምትችል ይህን ደብዳቤ ጻፍኩልህ። አቢኒ ከእኔ ምን ፈልገህ ነው? ከእኔም እንደምትፈልግ አላውቅም። አንተ የምታደርገው ሁሉ ፍቅረኛዬን እያበሳጨብኝ ነው። ስለዚህ እባክህ ከህይወታችን ውጣልን። እኔ እናንተ አንድ ትምህርት ቤት ከመማር ውጭ ምንም ያገናኘን ነገር የለም። ስለዚህ አታስጨንቀኝ።
አሁን ቆርጠህ ነው።
እኔ አላምንም። ይሄ ውሸት ደብዳቤ ነው።
እና ታዲያ ለምን ለዲና ደውለን አናረጋግጥ?
እሱ ጥሩ ሀሳብ ነው። ስልኬ balance የለውም። አንተ ደውል።
ብቻ ግን ተረጋጋሽ።
ፋሲል ደወለ። ምን ፈለክ?
ዲና፣ አቢኒ ነው።
አይ አቢኒ ሰላም ነው? ያ ጥላ ቢስ መስሎኝ እኮ ነው።
ከዮርዲ ጋር ናችሁ እንዴ?
አዎ። ምን ነው?
እስኪ ደብዳቤ እንደላከችልኝ ጠይቅልኝ።
አዎ አቢኒ፣ ደብዳቤውን አይደል ልካልሃለች።
አመሰግናለሁ። መልእክቱ ደርሶኛል። በይ።
Hello hello፣ አቤኒ።
ደብዳቤው ደረሰው?
ደርሶኛል፣ አመሰግናለሁ ምናምን ብሎ ዘጋው።
ማለት አልገባኝም።
እኔም አልገባኝም፣ ግን የተናደደ ይመስለኛል።
ተናዷል።
ግን ምን አይነት ሞኝ ነኝ?
ልክ ነው ወንድሜ፣ እባክህ ፍቅር እኮ ጅልም ጅላጅልም ያደርጋል።
እውነትህን ነው። በጣም ነው የተጃጃልኩት።
በቃ አሁን brother አረጋጊ። ሰው በሄድ ሰው ይመጣል።
ማመን አልቻልኩም። ቆይ ጥፋቴ ምንድን ነው?
ምንም ያንተ ጥፋት የለም፣ ግን እሷም ጥፋት የለባትም።
ማለት?
በቃ አልወደደችም። ያልወደደችውን ሰው ደግሞ የማናገር ግዴታ የለባትም።
እሱማ ልክ ነህ። ቆይ እሺ እንዴት አድርጌ ነው የምረሳት?
Guys, peace ነው።
Peace ነው።
Peace ነው ማሂ፣ እንዴት ነሽ?
ምን እሺ ሙላችሁ ተቦክሙ።
አይኑ እኮ ፈርግጣው ነው እባክሽ።
እና ለምን አናስቀይማት?
የእሷ ጥፋት አይደለም፣ ጥፋቱ የኔ ነው።
ድሮም እኮ ተናግሬ ነበር የአይኑካ መጨረሻ ይሄ እንደሚሆን።
በቃ ቤኔ አረጋጊው። ብርድ በብርድ ልብስ፣ ይህም ስሜትሽ በጊዜ ሂደት እጥፍ ይላል።
በቃ አሁን እዚህ ምን እንሰራለን? ቄሳ
Brother አይ ይላል። ይኸውልሽ ዛሬ ሳቢ በቃ እስከ ጥግ ነው። በቃ ዛሬ ይጨበሳል። አንድች ብለሽ እንዳታስቢ። ሂሳብ በኔ ነው። ኧረ በልበል በእናትህ እኔ አረቄ አልጠጣም። ዛሬ ቢራ ነዋ። ብር ገብቷል። ቆይ ቆይ አንድ ይደውልሻለሁ።
ሰጠኸው?
አዎ ገጭቼዋለሁ።
Yes፣ ከእንግዲህ ነገሩ ድብልቅልቅ ይወጣል። አቤን ዮርዲን ሁለተኛ አጠገቡ አይደርሳትም።
ግን ምን ነው እሺ እኮ በዚህ ልክ ክፋት?
አንቺ እነሱን አናቁረሽ ምን ታገኛለሽ?
እቅዴን ላገኘው ሰው ሁሉ በየመንገዱ አልናገርም።
ህፃኑን ነው የምልሽ። ይሄ ክፋትሽ ግን አንድ ቀን ራስሽን ጠልፎ ይጥልሻልሽ።
ምናልባት አንድ ነገር ልምከርህ፣ የምትፈልገው ነገር ለማግኘት እስኪመጣ መጠበቅ የለብህ። መውሰድም ካለብህ ወስደህ መቀማትም ካለብህ ቀምተህ እንጂ እስኪመጣ መጠበቅ የለብህ።
እኔ በፈጣሪ አምናለሁ፣ ያውም ደግሞ በዚህ ልክ አምናለሁ።
እየሰረቁ በፈጣሪ ማመን ትንሽ አይከብድም?
እኔ እኮ ብሰርቅ ቸገሩኝ ነው።
እጅ እግር አለክ፣ ሙሉ ጤነኛ ነክ። ፈጣሪን ብትፈራ ኑሮ ተሸክመ ትበላለክ እንጂ ከሰው አትቀማ።
ልክ ነሽ። እኔ ኃጢአተኛ ነኝ። እኔ ብቀማ ንብረትን እንጂ የሰው ህልምን አልቀማ።
መቀማት መቀማት ነው፣ ንብረትም ሆነ ህልም። መጀመሪያ እኔን ለመምከር ራስን አንጻሽ።
እስታይ
የፈራሁት ነው የደረሰው። አየሽ፣ አይወደኝም።
ግራ የገባው ነገር እኮ ነው።
እና ምንድን ነው የሚሻለው?
ቆይ እስኪ ተረጋጊ። እኔም ለፋሲል ደውዬ ላጣራ አይሻልም?
እሺ አጣሪ።
አረ brother በቃ ፍቺ። ምን እሺ ነው ፊትሽን አንቺ እጅግ ብሄድ ችክ ይመጣል። ወይኔ በህፃኑ ደነዝ ልጅ ምን ፈለግሽ? ደሮም መካሪው አንቺ እንደሆንሽ መጠርጠር ነበር።
ምንድን ነው የምዘላብደው? በስነ ስርዓት አውራ።
ሲጀመር በስርዓት የማወራው ስርዓት ካለው ሰው ጋር ነው።
Please ፋሲል፣ አንዴ ላውራ።
እስካሁን ዝም ብለሽ ነበር እንዴ? በቃ አንቺ ካልተሳደብሽ ያወራሽ አይመስልሽም አይደል?
በቃ እሺ።
ምኑን ነው እሺ?
የፍቅር ጥያቄ ተቀብያለሁ።
አረ ልቀቁኝ! እቺ ልጅ ደመከል ብላ አድርጋት።
አንተ ጉሬዛ፣ ስልክ ላይ ነው ያለኸው። ያዙ ልቀቁኝ አያስፈልግም። አሁን አብይ እናገናኘኝ።
ምን አባሽ ታመጫለሽ? አላገናኝሽም።
ምን ሆነሽ ነው የጭሱ? ከእነ ድምፅሽ እኮ የድሮ እባብ ነው መሰለሽ።
አረ በእናትሽ አቃጥላ ልደፋኝ ነው።
እና ከኔ ሌላ አቃጣይ አግኝተሽ?
ወይኔ በህፃኑ። አረ አንቺ እኮ mood አለው። እቺ እኮ በቃ በፋራው እኮ ነው።
ዲና ነች።
እና ከእሷ ሌላ ማን ነው?
ምንድን ነው የምትለኝ?
እባክህ ለነገር ነው የደወለችው። በሰሩ ጀብዱ ተደሳስተው እኮ ነው።
በቃ ተዋቸው።
ልጅቷ ግን ይቻላል።
ምን ማለት ነው?
እንደ ጋሽ ቃሲም ሬዲዮ አነፋነፈችው።
ጥሩም በይ።
የት አባቱ አቃጠልኩት።
ዲናዬ፣ የኔ ነገር ረስተሽ ነው እንዴ? አሁንም እኮ ምን እንደተፈጠረ አላወቅኩም።
ወይ ደግሞ አቤኔ ጋር ደፍሬ ልደውላ።
ስልኩ አለሽ እንዴ?
የለኝም፣ ግን ከሊዱ ጠይቃታለሁ። ቆይ እንደውም text ላድርግላት።
በቃ ደብዳቤው አልገባ ይሆን እንዴ?
እንዴ ለምን ደግሞ አይገባው? ጥሩ አድርገሽ ነው የጻፍሽለት። ሊኮራ አስቦ ካልሆነ በስተቀር።
ግን ለምን ይኮራል?
ያው የወንድ ወግ መሆኑ ነው።
ላከች?
አዎ፣ ግን አሁን የለኝም፣ ፈልጌ ልክልሻለሁ ነው የምትለው። በቃ እንደውም ነገ እሑድ እኮ ነው፣ አፈላልገን እንደውልለታለን። አይሻልም?
እስከ ነገማ እንዴት እንቅልፍ ይወስደኛል? ጭንቀቱ ይገለኛል።
ኧረ በያ አንቺን ፎንቃ ይጠልፍሻል ብዬ አስቤም አላውቅም።
ይኸውልሽ ጥሩምቤ ፍቺ።
ዝም ብዬ mood ሽን ሽፎ ማለት ነው። ቦምቡ ፍቅሪ ሲፈነዳ ለአንቺ ብዬ ገባሁልሽ ዕዳ ምናምን የምትይ ነው የሚመስለው።
አቦ ጥሩምቤ ፍታ እንዳላስቀይምሽ።
ጨዌ ላይ ጓ ትላለህ እንዴ? ደግሞ ወንድ mood አታራምድ ብዬ አልኩህ አይደል?
እና ታዲያ ፍቺ ስልሽ አትፈቺም እንዴ?
ፋያ፣ እስኪ ለዲና ደውልና ስጠኝ።
ኧረ አቢኒ ፍታ እንዴ! ምንድን ነው እየተጫወቱብን ነው አልኩህ አይደል እንዴ?
ያልኩህን አድርግ።
እና ምን ጓ ምናምን ትላለህ እንዴ?
እንዴ እነ ፋሲል ደግሞ ደወሉ።
አንሺላቸዋ።
Hello ዲና።
Hello አቤኒ።
ስልኩን ሊወርድ ይስጫት።
እሺ እንኪ።
ኧረ እኔ እፈራለሁ፣ እኔ አላወራውም።
ደሜን አታፊው አውሪው።
እንደፈለገ ደምሽ ይፍላ፣ እኔ ግን አላወራውም፣ እፈራለሁ።
Hello አቤኒ፣ loud ነው አውራ።
ችግር የለውም ልታወሪኝ ባትፈልጊ። ዮርዲ፣ ሀሳብሽን አከብራለሁ። ሁለተኛ አጠገብሽ አልደርስም። እስካሁንም ስለበጠበጥኩሽ በጣም ይቅርታ።
ኧረ አቤኒ
እንዳትከተሉ።
ኧረ አንተ የሚከተለው በእናትህ የሆነ ነገር ነው።
ኧረ እባክሽ ምንም አይሆንም። ስጓ እኮ አለጓ ነው። ይኸው ፎንቃ ግን ጥሩምቤ እያየሽ ነው።
አልገባኝም።
እኔም አልገባኝም።
ቆይ ደብዳቤው ባለፈው ለእኔ ያነበብሽልኝ ነው አይደል?
አዎ እሱን የላኩለት።
ታዲያ ምን እየተካሄደ ነው?
እኔ እንጃ።